ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በዋልታ ቴሌቪዥን ፊት ለፊት የተሰኘው ሳምንታዊ ፕሮግራም አሁን ጀምሯል። የዛሬው እንግዳዬ ከዚህ ቀደም በኢትዮጵያ በተለያዩ የሚኒስቴር መስሪያ ቤቶች ሚኒስትር ሆነው ያገለገሉና በተለይ ደግሞ በቅርብ ጊዜ በሱዳን የኢትዮጵያ ልዩ መልእክተኛ ሆነው ያገለገሉ ግለሰብ ናቸው። እንግዳዬ አምባሳደር መሐመድ ድሪር ናቸው። አምባሳደር፣ ጥሪዬን አክብረው እዚህ ስለመጡ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
የተከበራችሁ ተመልካቾቻችን፣ ዝግጅቱን እየመራው የምቆየው ከመላ ስቱዲዮ ባለሙያዎች ጋር በመሆን ዘላለም ደረጀ ነኝ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። አምባሳደር፣ ወደ መጀመሪያው ጥያቄ እንደው ልሂድና ከማህበራዊ ጉዳይ እንጀምር። አምባሳደር መሐመድ ድሪር በርካታ ቋንቋዎችን ይናገራሉ። በጣም ተጫዋች የሆኑ ግለሰብ ናቸው ይባላል እና ፖለቲከኞች ደግሞ አብዛኛውን ጊዜ ቆፍጠን ያለ ነገር ነው ያላቸው ይላሉ። እርስዎ ከዚህ በተለየ ነው የሚገለጹት። ስለዚህ ስለ ቋንቋ የሚችሉትን የቋንቋ ብዛት አንስተን እንጀምር።
እንግዲህ ምናልባት የቋንቋው ጉዳይ ከድሬዳዋ ከትውልድ ቦታዬ ጋር ይያያዝ ይችላል። ምክንያቱም ድሬዳዋ ውስጥ እኔ ልጅ ሆኜ በነበርኩበት ዘመን ከአገሬው ማለትም ከኢትዮጵያዊ ውጪ ፈረንሳዮች፣ አርመኖች፣ ግሪኮች ብሎም የመኖች ነበሩ፣ ጣሊያኖች። እነዚህ የተለያዩ የህብረተሰብ ክፍሎች በተለያየ ሁኔታ ወደ ከተማይቱ ኢኮኖሚያዊ ሂደት ጋር በተያያዘ ተስበው የመጡ እንደነበሩ ነው የማስታውሰው። ግሪኮቹ በዚያን ዘመን በስደት የመጡም እንደሆኑ ነው የማስታውሰው። ፈረንሳዮቹ ከምድር ባቡር ጋር፣ የኢትዮ ፈረንሳይ ምድር ባቡር ይባል ነበረ። አሁን የኢትዮ ጅቡቲ የሚባለው chemin de fer ማለት። ስለዚህ ሌላው ኢትዮጵያዊው በጋራ የሚኖርባት ትልቅ ከተማ ናት። ሶማሌው፣ ኦሮሞ፣ አማራው ብሎ ደግሞ ጉራጌ፣ ትግሬ፣ የተለያየ ማህበረሰብ ክፍሎች በድሬዳዋ ውስጥ ተቻችሎ በተለያየ ቤተ እምነት ሆኖ የሚኖሩባት ከተማ ናት። እኔ እንደ ሙስሊም ወጣት ቁርአን ከተማርኩ በኋላ በካቶሊክ ሚስዮን መጽሐፍ ቅዱስ አጥንቻለሁና እንደዛ አይነት ከተማ ናት ማለት ነው።
ብዙ መቻቻሎች ያሉበት ከተማ ናት። ያው ድሬ ለነገሩ ሲገለጽም እንደዛ ነው። አጠቃላይ 9 ቋንቋ ይችላሉ። የሀገር ውስጥ ስንት ነው? የውጩ ስንት ነው? የትኞቹ ናቸው?
ተመጣጣኝ ነው። 5 የሀገር ውስጥ 4 የውጭ ሀገር ይሆናሉ። እንደዛ ይመስለኛል። አዎ።
አብሮት ግን ከእርሶ ጋር የሚነሱ አንድ ግለሰብ አሉ። አብዱል መጂድ ሁሴን ይባላሉ። እሳቸው ማን ናቸው? በምን ሁኔታ ላይ ነው? ምናልባት አሁን ካሉ ያሉት ጥቂት እናንሳ።
ነፍሳቸውን ይማርና ዶክተር አብዱልመጂድ ሁሴን ናቸው በዋናነት መጠቀስ ያለባቸው። እንደኔ ያሉ ከእሳቸው ጋር የሰራን ሌሎች በርካታ ሰዎች በሁለተኛ ደረጃ በዛ መልኩ ነው የምንገለጸው። በዚያን ጊዜ በነበረው የሽግግር ወቅት ነው። በአገሪቱ በአጠቃላይ የሽግግር ሂደቱ እንዳለ ሆኖ የሶማሌ ጥያቄ ደግሞ የመገንጠል ጥያቄ የሚነሳበት በህዝቡ ሳይሆን በፖለቲከኞች ማለት ነው። በፖለቲካ ያንን የፖለቲካ አቋም የሚያራምዱ ወገኖች ስም መጥራት አልፈልግም፣ ምክንያቱም ያለፈ ጉዳይ ነው። አሁን ደግሞ ወደ መቻቻል፣ ወደ መግባባት፣ ወደ ምክክር ስለምንሄድ እነዛን ጉዳዮች በዝርዝር ከመናገር እቆጠባለሁ። ነገር ግን ዶክተር አብዱልመጂድ ሁሴን ባለራዕይ የሆኑ ኢትዮጵያዊ፣ ነፍሳቸውን ይማርና በአስተሳሰባቸው ሩቅ አሳቢ፣ ቀናኢ የሆኑ፣ ለአገር ደግሞ በርካታ አገልግሎት ያበረከቱ፣ በክልላችን ብቻ ሳይሆን በሀገሪቱም በአጠቃላይ ከሚታወሱ ዜጎች በትልቅ ቦታ ላይ የሚገኙ ናቸው ብዬ አምናለሁ።
በዛን ሰመት እንደ አሊታድ ያሉ ኃይልን አማራጭ ያልደረጉ ፓርቲዎች እንደነበሩ ይታወቃልና ይሄን ነገር ግን አለዝቦ አሁን ወዳለበት ቁመና ለማምጣት የነበረው እንቅስቃሴ ምንድን ነው የሚመስለው? ምናልባት ትምህርት ከተገኘበት።
አንድ ፕሮግራም ብቻ ሳይሆን ብዙ ፕሮግራሞች ሊያስፈልጉት ነው። በእውነቱ በኢትዮጵያ ውስጥ በርካታ እድሎች አጋጥመውናል። እነዛን እድሎች እንዴት እንዳልተጠቀምንባቸው በአጽንኦት ላሰምርበት እፈልጋለሁ። የህዝቦቻችን የዲሞክራሲ ፍላጎት፣ የመልካም አስተዳደር ፍላጎት በዚያም ጊዜ የነበሩ ያልፍልናል፣ ከዚህ በኋላ ጭቆና ይቀራል፣ ከዚህ በኋላ ወደ ኋላ የቀረንበት አግባብ ከዛ ተላቀን ወደ ተሻለ የኢኮኖሚ እድገት እንደርሳለን የተባለበት ጊዜ ነበረ። የሆነ ሆኖ አልኢቲሓድን ስለጠቀስክ፣ አልኢቲሓድ በዛን ጊዜ ስሙ ጥሩ ነው። አልኢቲሓድ አልኢስላሚ ይባላል። ድርጅቱ የሙስሊሞች አንድነት እንደማለት ነው። ነገር ግን በዛ በመልካም በጎ ስም ውስጥ አቅፎት የያዘው የጽንፈኝነትን አመለካከት ነው። ምናልባትም ያ ድርጅት ለአልሸባብ ቅድመ ሁኔታዎች እንደነበረ ብንገልጽ የተሳሳትን ወይም የተጋነነ ጉዳይ የገለጽን አይመስለኝም። በኃይል ላይ የተመሰረተ ፖለቲካ የማራመድ ፍላጎት እንደነበረው የተረዳ ነው ከአገሪቱ ነባር ዑለማዎች ጋር በመጋጨቱ፣ በተለይ ከሱፊ አገራዊ አገር በቀል የሆነ የአስተምህሮት ጋር ያለመቻቻልን ያሳየ፣ ጽንፈኝነትን ያራመደ፣ በተለይ ወጣቶችና ሴቶች ላይ ያተኮረና ብዙ ደጋፊዎችን ያተረፈ ግን ለአጭር ጊዜ ማለት ነው። ብሎም በአገር ሽማግሌዎች ብርታት፣ በዚያን ጊዜ በነበሩ የፖለቲካ ውስጥ የነበሩ ምሁራንና የተለያዩ የህብረተሰብ ክፍሎች ጥረት ከወደ መጣበት አስተሳሰቡ፣ ያው ከሶማሊያ የመጣ ስለሆነ ወደ መጣበት የተመለሰ ይመስለኛል። ብሎም በርካታ አባላቶቹ የአልሸባብ ቅድመ ሁኔታ ስለነበሩ ከአልሸባብ ጋር ናቸው ብለን ብንገልጽ እንችላለን። አልሸባብ የኢትዮጵያ ተግዳሮትና ችግር ብቻ አይደለም። የሶማሊያ ተግዳሮትና ችግር ብቻ አይደለም። የቀጠናው በሙሉ ሊያሳስብ የሚገባ አሸባሪ ኃይል ነው። ምክንያቱም ኃይልን የመጠቀም፣ ሀሳቡን ለመጫን ሰዎችን በመግደል፣ target በማድረግና ሰዎች ላይ በተለይ ህብረተሰቡ ዘንድ ተቀባይነት ባላቸው ግለሰቦች ላይ ያነጣጠረ የጥቃት ስራዎች ላይ የተሰማራ፣ እኩይ ስራዎች ላይ የተሰማራ ተቋም እንደነበረ ነው። አሁንም ከዛ እኩይ ተግባሩ አልተማረም፣ ይቀጥልበታል። ምናልባት የሀገራችንን አንድነት፣ የህብረተሰቡን ትስስር ካላጠናከርን እንደ ስጋት ሆኖ ሊቀጥል ይችላል ብዬ አምናለሁ። አስተሳሰቡ በጣም ያረጀ ያፈጀ የ17ኛው የ15ኛው ክፍለ ዘመን የእስልምና አስተምህሮትን በተወላገደ ሁኔታ የመተርጎም አካሄድ ሆኖ ሳለ የሚጠቀመው ደግሞ የዘመኑን ቴክኖሎጂ ነው። አሁን ሶማሊያ ውስጥ፣ ሶማሊያ ሪፑብሊክ ማለት ነው፣ ውስጥ አልሸባብ መንግስት ባለበት አካባቢ ቀረጥ ያስከፍላል። በማስፈራራት ሰዎችን በስስ ብልታቸው ወይም በስስ ጉዳዮቻቸው ላይ በማነጣጠር ማለት ነው። ስለዚህ እጅግ አደገኛ የሆነ ተቋም ነው። የሚጠቀማቸው ቴክኖሎጂዎች ደግሞ social media ን ይጠቀማል፣ ከማንም በበለጠ ማለት ነው። ወደ 21ኛው ክፍለ ዘመን የተሸጋገረ፣ ወደ 22ኛውም ሊገባ የሚችል የዲጂታል ቴክኖሎጂ ስርዓትን ይጠቀማል። ስለዚህ አደጋው የከፋ ነው ለማለት ፈልጌ ነው።
በብዙ miles ወደ ኋላ የቀረ እሳቤ በዘመናዊ ቴክኖሎጂ ሲደገፍ አውዳሚነቱ እጅግ በጣም ከፍተኛ እንደሆነ ማንሳት ይቻላል። ምናልባት አሁን የዚህ የአልኢቲሃድንም እኔ ሳነሳ እርስዎ እንዳለፉበት የህይወት ልምድም ጭምር አሁንም ደግሞ መልኩን ይቀይር እንጂ ኢትዮጵያ ውስጥ እንዲና መሰል ነገሮች አሉ በተለያየ አቅጣጫ። እርስዎ ደግሞ አሁን እዚህ የምክክር ኮሚሽን ውስጥም አባል ሆነው እየሰሩ ይገኛሉ። ለወደፊቱ ከሚያስታርቁን ሰዎች መካከል እርስዎ አንዱ ኖት እና ምናልባት ከፖለቲካ ጉዞ አንጻር ግን ሲታይ አንዳንዱ ወደ መሀል ሊመጣ የሚችል ሀሳብ እንደው አቅጣጫ ማስቀመጥ ይቻላል እዚህ ጋር?
ማለት የለዘበ አስተሳሰብ ይዞ ወደ ዲሞክራሲ፣ ወደ ሰለጠነ ሰላምን በሰላማዊ መንገድ የመፈለግ ሂደት ሊገባ ይችላል ለማለት ፈልገህ ነው? እንደዚህ አይነቱ ድርጅት አሁን ድርጅቱ የኢትዮጵያን ዓላማው አድርጎ ነው እንጂ መነሻው ሶማሊያ ነው። ኬንያን ዓላማ ያድርጋት እንጂ ወይም ኢላማ ያድርጋት እንጂ መነሻው ሶማሊያ ነው። ስለዚህ እኛን ሊያስጨንቀን የሚገባው ወጣቱ በዚህ እኩይ ተግባር ውስጥ ተመልምሎ እንዳይገባ የማስተማር፣ የመቻቻልን ባህል የማዳበር፣ ብሎም በተለይ በሶማሌ ክልል ላይ ብቻ ያነጣጠረ አይደለም። ለምሳሌ ኬንያ ውስጥ አልሸባብ የኬንያ የተለያዩ ማህበረሰብ ክፍሎችንም በቋንቋቸው እየመለመለ ገንዘብ እየከፈለ ወደዚህ ወደ እኩይ ተግባር ያስገባል። ስለዚህ ጽንፈኝነት በጣም አደገኛ እንቅስቃሴ ነው በቀጠናችን። ከዛ ጋር ተያይዞ በኢትዮጵያ ውስጥ በተለይ በሶማሌ ክልል ውስጥ የክልሉ የዚህ ችግር ገፈት ቀማሽ ስለሆነ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች በመተባበርና ክንዳቸውን በማጠንከር ወደዚህኛው ወደ መሀል ሀገር እንዳይዘልቅ አድርጎታል ይሄን አስተሳሰብ ለማለት እችላለሁ።
እርስዎ በዚህ በኢትዮጵያ የውስጥ ጉዳይ ፖለቲካ ላይ ጥሩ ግንዛቤ ያለዎት በጣም ሊጠቅሙ የሚችሉ ሰው ሆኖ ሳለ አምባሳደር ሆነው ተሾሙ ይላሉ ሰዎች። ከቅርብ ጊዜ ወዲህ ደግሞ ሰዎች ምን ይላሉ? አምባሳደር ሆነው የሚሾሙ ሰዎችን ራቅ ለማድረግ ሲፈለግ ነው አምባሳደር የሚደረጉት ይባላል። እንደው የእርስዎ ከዚህ ጋር የሚገናኝ ነገር አለው?
ምናልባት አሁን እንግዲህ ሁሉንም ነገሮች በጥርጣሬ የማየት፣ በጎ ነገሮችንም ሌላ ስም የመስጠት በጣም የተበራከተበት ጊዜ ስለሆነ ስለ ራሴ ብቻ ልናገር፣ ስለ ሌሎቹ ጉዳዮች የሚመለከታቸው ሰዎች በራሳቸው አንደበት ቢናገሩ የተሻለ ይሆናል ብዬ አምናለሁ። በነገራችን ላይ አምባሳደርነት ክህሎትን፣ የዲፕሎማሲን እውቀት፣ የሰከነ አንደበት እንዲሁም በሁለት ሀገሮች በሁለት የተለያዩ ባህሎች እና አስተሳሰቦች መካከል እንደ ድልድይ ሆኖ ብሎ ደግሞ የራሱን አገር ጥቅም የማስከበር ስራ ነው። ስለዚህ ሚዛናዊነትንና የአገርን ጥቅም የማስከበር ክህሎት የሚጠይቅ ስራ እንደመሆኑ መጠን በተለያየ የስነ ጽሁፎች ሲገለጽ በጣም የመጠቀ አስተሳሰብ የሚፈልግ ነው። አሁን ደግሞ በዲጂታል ዘመን ማለት በአሃዛዊው በምንገኝበት ዘመን፣ አሃዛዊ መረቦች በተስፋፉበት ዘመን የዚህ የአሃዛዊ መረብ ዲፕሎማሲ በራሱ አዲስ ክስተት ሆኖ ራሱን ያስመሰከረበት ሁኔታ ነው ያለው። እኔ ወደ ግብጽ ተልእኮ የተሰጠኝ አረብኛን ቋንቋ ብቻ በመቻሌ ሳይሆን የታሪክ፣ የግብፅን ባህል፣ ቋንቋውን ብቻ ሳይሆን ደግሞ local accent የቀበሌኛውንም ስለምችል በዚህ በህዳሴ ግድብ ጋር ያኔ የህዳሴ ግድብ ገና በህልም ላይ ያለ፣ በሀሳብ ላይ ያለ ፕሮጀክት የነበረበት ጊዜ ነው ተልእኮ የተሰጠኝና ከመግፋት ጋር ወይም ከማራቅ ጋር ምንም ግንኙነት የለውም። በዛ ሂደት ውስጥ ኢትዮጵያና ግብጽ እንዲቀራረቡ ለማድረግ የተለያዩ ፍላጎቶች እንዳሉ በትክክል ይገባኛል። እነዛን ፍላጎቶች አቻችሎ የተሻለ የዲፕሎማሲ ግንኙነት ለመፍጠር፣ የእኛን ጥያቄዎች ደግሞ የግብጽ ሕዝብ በትክክል እንዲረዳው፣ አንዳንድ ጊዜ በግብጽ ውስጥ ያለው ሁኔታ አባይ መነሻው ራሱ ከዚሁ ከአስዋን ከደቡብ የግብፅ ክልል የሚነሳ የሚመስላቸው ብዙ ሰዎች አሉ። ምክንያቱም ቅኝቱም አስተምህሮቱም በዛ መልክ ስለነበረ እና የኢትዮጵያ መሰረታዊ ፍላጎቶች ምንድን ናቸው? ግብፅን ለመጉዳት ነው የምትንቀሳቀሰው ኢትዮጵያ ወይስ የራሷን የተፈጥሮ ሀብት በአግባቡ ተጠቅማ ጎረቤቶቿንም ሳትጎዳ እንዳውም ብላ ጎረቤቶቿን ለመጥቀም የምትችል አገር ናት የሚለውን ለማስረዳት ከፍተኛ ጥረት የተደረገበት ጊዜ እንደነበር አስታውሳለሁ።
በሱዳን የኢትዮጵያ ልዩ መልእክተኛ ሆኖ ሰርቷል እሱ እና ጠቅላይ ሚኒስትር ዶክተር አብይ አህመድ እዛ ሄዶ በፈጸሙት እርቅ ላይ ከጀርባ ሆኖ ትልቁን ስራ እንደሰሩም ይታወቃል። እና እሱ ሂደት ምን ይመስል ነበር? ከሱዳኖች በእንደዚህ አይነት ጸብ ውስጥ ሰላም ፈጥሮ ምንም እንኳን ዘላቂ ባይሆንም በተለያየ ምክንያት በወቅቱ ግን ሰላም መገኘት ተችሎ ነበርና አንጻራዊ እሱን በመስራት ሂደት ውስጥ ምን የተገነዘቡት ለኢትዮጵያ የሚተርፍ ምን ጥቅም አለው የሚለውን እናንሳ እስቲ።
በእርግጥ የሱዳን የፖለቲካ ዘመናዊውን የፖለቲካ ታሪክ እንኳን ወደኋላ ብለን ስንመለከተው በበርካታ ጊዜያት አገሪቷ በመፈንቅለ መንግስት፣ በወታደራዊ አገዛዝ፣ በዲሞክራሲ እጦት፣ በየክልሉ ደግሞ ግጭቶች የተንሰራፉባት አገር ናት። ስለዚህ ከዚህ ለመውጣት በሚደረገው ትንቅንቅና ትግል ውስጥ ምሁራን፣ ወጣቶች፣ ሴቶች፣ የተለያዩ የህብረተሰብ ክፍሎች፣ የሃይማኖት መሪዎች በተለይ የዲሞክራሲና የለውጥ ኃይል በተባለው ቅኝት ውስጥ በመስራት ወታደራዊውን የነበረውን የጀነራል ዑመር አልበሺርን ስልጣን በከፍተኛ ሁኔታ የተፈታተኑበት ጊዜ ነበረ። ደም የፈሰሰበት፣ ህብረተሰቡና በተለይ ሲቪል የሆነው የዚህ የዲሞክራሲና የለውጥ ኃይሉና በወታደራዊው ጊዜያዊ መንግስት መካከል ከፍተኛ የሻከረ ግንኙነት የተፈጠረበት፣ አለመተማመን የሰፈነበት ብሎ ደግሞ ለውይይትም በማይመች ሁኔታ የሚነሱ ጥያቄዎች በጣም የተራራቁ የነበረበት ጊዜ ነው። እኛ ወደዛ የሄድነው። እንደ አንድ ልዩ መልእክተኛ ሆኜ ስሰራ ምናልባት መጥቀስ ያለብኝ በትክክልም በዚያን ጊዜ የኢትዮጵያ አምባሳደር የነበሩትን ክቡር አቶ ሽፈራው ጃርሶን፣ አምባሳደር ሽፈራው ጃርሶን ነው። ከእሳቸው ጋር የነበሩ ዲፕሎማቶች፣ የህብረተሰቡ ደግሞ በሱዳን የሚኖረው ኢትዮጵያዊ ማህበረሰብ በጣም ደግፈውናል። በሱዳን እየተከሰተ ያለውን ሁኔታ በዕለት ተዕለቱ እንድናውቅ ብለን ደግሞ እንድንዘጋጅና ለማቀራረብ እንድንችል፣ ስለዚህ ሁለቱን ወገኖች በጊዜያዊ ሁኔታ ለማቀራረብ ችለናል። የማቀራረቡ ሁኔታ ህገ መንግስታዊ ሰነድ፣ ጊዜያዊ ህገ መንግስታዊ ሰነድ የሚባለውን ሰነድ በጋራ እንዲፈርሙ፣ በመካከላቸው የነበረውን መራራቅ ወደ ጎን አስቀምጠው በሀገራዊ ጥቅም ላይ ተመካክረው ወደ አንድ መስመር እንዲገቡ፣ civilians ማለትም መለዮ ለባሽ ያልሆነው የህብረተሰቡ ክፍል ስልጣኑን እንዲይዝና በስልጣን ክፍፍል ውስጥ መጀመሪያ ሆኖ እንዲመራ፣ በኋላ ደግሞ በቀጣዩ ምዕራፍ የላዕላዊ ምክር ቤት ስለነበረ ያንን ላዕላዊ ምክር ቤት የወታደሩ ክፍል እንዲመራ የሚል የጋራ መግባባት መፈጥረን ከአፍሪካ ህብረትም አንድ ዲፕሎማት ከኛ ጋር ሰርተዋል። ስለዚህ ይሄንን በተሳካ ሁኔታ እና የሀገሪቱን ከፍተኛ የሆነ ውጥረት በሚያረግብና ወደ ሰላም በሚወስድ የሽግግር መንግስት እንዲመሰረት ተደርገዋል። እንግዲህ የሱዳን ጉዳይ ሆኖ እንደገና ወታደሩ ወደ ስልጣኑ በራሱ ጊዜ ተመልሶ የሲቪሊያን ወይም መለዮ ለባሽ ያልሆነውን የህብረተሰብ ክፍል ከስልጣኑ በማራቅ በብቸኝነት የመራበት ሁኔታና ያ ሽግግር የከሸፈበት ሁኔታ ይታያል። ነገር ግን ያ ማለት እኛ ያደረግነው አስተዋጽኦ ወይም ኢትዮጵያ በተለይ ያደረገችው ለጎረቤት ሱዳን ያበረከተችው አስተዋጽኦ የማይናቅ ነው። ኢትዮጵያ ለሶማሊያ፣ ለደቡብ ሱዳን፣ ለሱዳን እንደዚሁ ከፍተኛ ጥረትን በማድረግ ቀጠናዊ ሰላም እንዲኖር ከፍተኛ እንቅስቃሴ የተደረገበት ጊዜ እንደነበረ አስታውሳለሁ። አሁን ግን የራሳችንን ችግሮች መፍታት ይኖርብናል። እነዛ እንዳሉ ሆኖ ማለት ነው።
ምናልባት ቀጣዩ ሀሳቡ ላይ እንዲያካትቱልኝ የማስበው ምንድነው፣ እዛ ጋር እንግዲህ የሆነ የተወሰደ ልምድ አለ በሱዳን የውስጥ ጉዳይ ላይ ማለት ነው። ኢትዮጵያ በተለያየ አይነት መንገድ አለመስማማቶች ያሉባቸው በርካታ ነገሮች እንዳሉ ይታወቃሉ። እርስዎ ደግሞ በታሪክ አጋጣሚ የምክክር ኮሚሽን አባል ኖት እና የተወሰደ አጋጣሚ ምን እድል አለ የሚለው ነው። ሌላኛው ሱዳን እንግዲህ ኢትዮጵያ የዋለችላትን ውለታ ከጎን ወደ ጎንም የገፋች ይመስላል። ምክንያቱም መሬታችንን በዚህ በሰሜኑ በኩል ይዛ እንዳለ ይታወቃልና እሱን ሲያስቡት ምን ይሰማዎታል የሚለውንም እግረ መንገድ አጠር አድርገን እናንሳው።
በውስጣችን ያለው መከፋፈል፣ ያሉ ግጭቶች፣ ያሉ ውስጣዊ ችግሮች ለውጭ ኃይሎች የሚሰጡት ምልክት አለ። ማንኛውም የውጭ ኃይል ይሄንን ለመጠቀም እንደ በጎ እድል ነው የሚያየው። ይሄ በዓለም የፖለቲካ መድረኮች ወይም በተለይ በጉርብትና ባሉ አካባቢዎች በቀጠናዊ ፖለቲካ የተለመደ አካሄድ ነው። ስለዚህ ሱዳን የራሷን አጀንዳ እየገፋች ነች ወይስ የግብፅንም አጀንዳ እየገፋች ነች የሚለው ራሱ ብዙ ሊያወያየን የሚችል ነው። በእኔ እይታ ብዙ እንቅስቃሴዎች እንዳሉ ነው የምረዳው። ስለዚህ የውስጣችንን አንድነት፣ የውስጣችንን ችግሮች ሰከን ብለን፣ ቅድም በጠረጴዛ ዙሪያ ብለሃል፣ በዛፍ ስርም ቢሆን ተቀምጠን ካልተወያየንና አብላልተን ወደሚበጀው ሰላማዊ መንገድ ካልተመለስን እንኳን እነዚህ በቅርበት ያሉ የሩቅ የሆኑ ሌሎችም እጆች ተዘርግተው ወደ ኢትዮጵያ ጉዳይ ውስጥ ለመፈትፈት የማይሞክሩበት ምክንያት አይኖርም። ስለዚህ የሀገራዊ አንድነታችን በተጠናከረ፣ የተለያዩ የፖለቲካ ኃይሎችና ጠመንጃ የሚያነሱ ወገኖች ይሄንን ወደ ሰላማዊ ውይይት መጥተው በሰከነ የፖለቲካ አንደበት ችግሮቻችንን መፍታት ካልቻልን አደጋው ያንን ነው የሚመስለው። አሁን የሱዳኑን ጠቀስከው፣ ሌሎችም ሊገቡበት ሊፈነጩበት ይችላሉ። አሁን ሊቢያን ሁኔታ ብንመለከት፣ የየመንን ከቀይ ባህርን ተሻግረን ብንመለከት፣ ትናንት ወዲያ የሶማሊያ ጉዳይ እንዴት እንደነበረ ብናይ የሚሰጡን ምልክቶች በጣም አደገኛ ምዕራፍ ላይ እንደሆንን፣ በመንታ መንገድ ላይ እንደሆንን፣ ሰከን ብለን፣ ትልቅ ታሪክ ያለን አገር ነን። ለዘመናት አብረን የኖርን ህዝቦች ነን። ለዘመናት አብረን የኖርነውን ከዛ የወረስናቸው እሴቶች አሉ። የሚያጋምዱን፣ የሚያስተሳስሩን ትውፊቶችና ባህሎች አሉ። እነዛን ተጠቅመን ችግሮቻችንን ሰከን ብለን ካልቀረፍናቸው አደጋው በጣም የከፋ ነው የሚለውን ምልክት ነው የሚሰጠን። ስለዚህ በተለይ በተለይ አገራችን በህዝብ ብዛት ስናያት በቀጠናው በጣም ትልቁ ሀገር ናት። 100 ሚሊዮን በላይ ህዝብ ነው ያለን። አይበለውና ቸር አምላክ ይጠብቀን ከእንደዛ አይነቱ ትርምስ፣ የሆነ ችግር ተፈጥሮ በቀጠናው ኢትዮጵያ ውስጥ ጉዳት አሁን ካለው ጉዳት የባሰ ጉዳት ቢመጣ ማለት ነው፣ በቀጠናው ያለው ሁኔታ ቀጠናውን በሙሉ የሚያናጋ ነው የሚሆነው። ስለዚህ ለራሳችን ስንል፣ ለመጪው ትውልድ ስንል ወደ ምክክሩ በሰላማዊ መንገድ ሰላምን መፈለግ የግድ ስለሚለን መመካከር፣ አንድ ዘመን እንደ እድል ሆኖ ያገኘነው ጊዜ ነው የሚመስለኝ። ከዚህ በፊት እንደዚህ አይነት ተቋም ተመስርቶ አገራዊ ምክክር ይካሄድ የተባለበት ዘመን የለም በኢትዮጵያ ታሪክ። ምናልባት የታሪክ ምሁራን ሊመራመሩበት ይገባል። እኔ በማቀው ደረጃ በማቀው ልክ ከዚህ በፊት የተደረገ ጉዳይ አይደለም። ስለዚህ ይሄንን እድል ለልጆቻችን ለመጪው ትውልድ ስንል በአግባቡ መጠቀም ይኖርብናል። እኛ እንደ ኮሚሽን መንግስት መስማት የሚፈልገውን ብቻ አይደለም የምናስተናግደው። ማንኛውም የተለየ አስተሳሰብ፣ የተለየ አመለካከት፣ የተለየ አማራጭ አለኝ የሚል ሰው አጀንዳውን ይዞ በሰላማዊ በሰከነ መንገድ ማቅረብና ከዛ ውስጥ አጀንዳዎቹ ተመዘው በህዝብ በህብረተሰብ ውስጥ ኢትዮጵያን ከዚህ አሁን ካለችበት ምዕራፍ ለማዳን የሚደረግ እንቅስቃሴ ነው።
እርስዎ በሱዳን የኢትዮጵያ ልዩ መልእክተኛ ሆነው አገልግሏል። ውጤታማ ስራ ሰርቷል። ከጠቅላይ ሚኒስትሩ ጋር ታይቷል እዛ ቦታ ላይ። አሁን ደግሞ መጥተው ምርጫ የዚህ የምክክር ኮሚሽን ውስጥ ደግሞ አባል ሆነው ገብቷል። የምክክር ኮሚሽን ውስጥ የሚገቡ ሰዎች ከፖለቲካ ፓርቲ አባልነት ነፃ መውጣት አለባቸው ይላሉ ይባላል። ሰዎች ደግሞ እርስዎን እንደዚህ ተመልክተዋል እና እሳቸው ድሮ ኢህአዴግ ነበሩ፣ አሁን ደግሞ ብልጽግና ናቸው፣ እንዴት እዚህ ውስጥ ገቡ የሚል ጥያቄ ይነሳል። እርስዎ የብልጽግና ፓርቲ አባል ኖት ወይ?
በቀጥታ ልመልሰው ይህንን አይደለሁም። ከጠቅላይ ሚኒስትሩ ከክቡር ጠቅላይ ሚኒስትሩ ጋር መስራት የብልጽግናን ካባ አያለብሰኝም። ምክንያቱም እንደ አንድ ዲፕሎማት አገሬን የማገለግለው በተሰጠኝ ተልእኮ አገርን የማገልገል ስራ ሰርቻለሁ። ግን የፓርቲ አባል አይደለሁም። ከፓርቲ ፖለቲካ በነገራችን ላይ በጣም ሩቅ ጊዜ ነው እኔ የተለየሁት። በዲፕሎማትነት ከተሾምኩ በፊት ራሱ የክልሉን የሚመራው ፓርቲ ለሌላ ለወጣቱ ትውልድ አስተላልፌ ያንን ከፖለቲካው መድረክ እኛ አንጋፋዎቹ ወጥተን ወጣቱ ትውልድ ኃላፊነቱን መረከብ አለበት የሚል ቀናኢ እምነት ስለነበረኝ በዛ እምነት ጸንቼ ከዛ ወጥቻለሁ ማለት ነው። አሁን ባለሁበት ሁኔታ ለሕሊናዬ ስናገር የተለያዩ የፖለቲካ ፓርቲዎች አሉ በሀገራችን። በስልጣን ላይ ያለው ፓርቲ፣ ተፎካካሪ ፓርቲዎች፣ እኛ እንደ ኮሚሽን ከሁሉም በእኩል ርቀት ላይ ነን ያለነው። የዚህም ወገን አይደለንም፣ የዛም ወገን አይደለንም። ስራችን ይህንን የተሰጠንን በመንግስት የተሰጠንን ኃላፊነት በህዝብ ጥቆማ ነው የመጣ ነው ወደዚህ ኃላፊነት። ነገር ግን ይሄ ስራ ኮሚሽኑን የመመስረት፣ አዋጅ የማውጣት የመንግስት buy-in አለው። መንግስት አምኖበት ኃላፊነት ወስዶ የተቀበለው ስራ ነው። በተለያዩ አገሮች ይሄ አይነቱ buy-in ከሌለ ወይም ቅቡልነቱ ከሌለ ወይም በጎ ፈቃደኝነቱ ከሌለ የመንግስት ስራው ሊከናወን አይችልም። ይሄ ሁሉም ሰው ሊረዳው የሚችለው ነው። ነገር ግን ይሄንን ቅቡልነት የሚሰጠውን ያክል buy-in ጠቃሚነቱን ያክል ደግሞ መንግስት በዚህ ጉዳይ ላይ እጁን አስገብቶ መፈትፈት የለበትም። ለዚህ ለኮሚሽኑ ነው ስራውን መተው ያለበት ብሎ ሁሉም የኮሚሽኑ አባላት የሚያምኑበት ጉዳይ ነው። እኔም በዛ አምናለሁ። በተለያዩ የክልል መስተዳድሮች ያሉ መንግስታትም ይሄንን ይደግፋሉ፣ ስራው የተሳካ እንዲሆን የሚል እምነት አለኝ። ምክንያቱም የኢትዮጵያ ሕዝብ ከኑሮ ውድነቱ፣ ከግጭቶቹ፣ ከምናየው የምናልፍበት አደገኛ ምዕራፍ ተመልሰን በጥሩ ቁመና ላይ ሀገራችን እንድትቆም የተሻለ ኢኮኖሚ ውስጥ እንድንገባ፣ ቀጠናውን መምራት ብቻ ሳይሆን ግዙፍ የሆነ ትልቅ አገር የመመስረት ኃላፊነት ያለብን ዜጎች ነን። ምክንያቱም ወደ ኋላ ስንመለስ ኢትዮጵያና ኮሪያ በአንድ በተመጣጣኝ ሁኔታ የነበሩበት ዘመን አሳልፈናል። ዛሬ ደግሞ ኮሪያ የት ደርሳለች? ደቡብ ኮሪያ ማለት ነው በነገራችን ላይ የት ደርሳለች? እኛ የት ነው ያለነው? እንደዚሁ ስናየው ምናልባት በአፍሪካም ውስጥ ትናንት ከእርስ በርስ ግጭት እና ከደም መፋሰስ የዳነችው ሩዋንዳ ወዴት እየገሰገሰች ነው? እኛ ደግሞ ምን አይነት አጀንዳዎች ታቅፈን እያለን እንደሆነ ይታያል። ስለዚህ የኢትዮጵያ ሕዝብ ከዚህ የመውጣት ፍላጎቱ ከፍተኛ ነው። ለዚህም ነው ለኮሚሽኑ ቅቡልነትን የሚሰጠው። የፖለቲካ ፓርቲዎች ምናልባት የተለያየ አመለካከቶችን የሚያስተናግዱ ተቋማት ስለሆኑ በሌሎች ጉዳዮች ላይ ልዩነቶች ሊኖራቸው ይችላል። ነገር ግን አገራችን ከዚህ ምዕራፍ መውጣት አለባት በሚለው ላይ የሰፋ ልዩነት አለ ብዬ አላምንም። ለዚህም ነው ከፖለቲካ ፓርቲዎች ማለትም ከተፎካካሪ ፖለቲካ ፓርቲዎች ጋር ባደረግነው ውይይት ከፍተኛ ድጋፍን ነው ያየነው። ይሄ ድጋፍ አንዳንዶቹ በጥርጣሬ አይን የሚያዩበት ሁኔታ አለ። እነዛንም ጥቂቶች ወይም የተወሰኑ በሚል ተለምዶ የነበረውን አካሄድ ሄደን የትም እንደማያደርሰን ስለምናውቅ ሁሉም ወደ አገራዊ ምክክሩ እንዲመጣ፣ ሁሉም ተሳታፊ እንዲሆን፣ የራሱን አካባቢና የ constituency ይባላል፣ political constituency የሚወክለውን ህዝብ በዚህ ሂደት ውስጥ እንዲሳተፍ እንዲያበረታታ ጥሪያችንን ነው የምናቀርበው።
ከዚህ የተፎካካሪ የፖለቲካ ፓርቲዎች አንድም ጥርጣሬ ሲያቀርቡ የሚያነሱባቸው ምክንያቶች አሉ። ለምሳሌ ከእርሶ ጋር ስለተያያዘው ነገር ላንሳ። አንደኛው እንግዲህ ቅድም እንዳልኩት እርሶም በበጎ እንደሚያነሳ እንዳለ ሁሉ በጥርጣሬ ወይንም በቅሬታ የሚያነሳ ደግሞ አለ። ለምሳሌ በ1997 በነበረ ምርጫ ላይ ያው ኢህአዴግና ቅንጅት መካከል የተፈጠረው ነገር ይታወቃል። ያኔ ኢህአዴግ ፖለቲከኞችን ባሰረበት ጊዜ አምባሳደር መሐመድ ዲሪር ጠቅላይ ሚኒስትሩን ይደግፉ ነበረ ብለው ቅሬታ የሚያቀርቡ አሉ። እዛ ላይ ምናልባት ምን ይላሉ የሚል ነው። ሌላ ደግሞ ምናልባት የሶማሌ ክልል ችግር ገጥሞት በነበረ ጊዜም ዝም ብለዋል ይላሉ። እዚህ ላይ አጠር አድርገው የሆነ ነገር ያንሱልኝና እንለፍ።
ጥሩ ነው። መሐሙድ ድሪር ሰይጣንም አይደለም መልአክም አይደለም፣ ሰው ነው። ስለዚህ ትናንት ያሳለፍናቸውን ሂደቶች እያንዳንዱ ሰው ከህሊናው ጋር በሰከነ መልኩ አይቶ በዚህ ጊዜ የነበረው ሁኔታ ዛሬ ላይ ቆመን ስህተት ነው ወይም ትክክል ነው ብሎ ሊከራከር ይችላል። እኔ ወደዛ አልሄድም። ነገር ግን በዚያን ጊዜ በነበረው የሀገራችን ሁኔታ ላይ የተለያየ አቋሞች የነበርንበት ሁኔታ አለ። ከዛ ግን ወጥተናል። ዛሬ ላይ ቆመናል። የዛሬ ልጆች ነን። ዛሬን እንዴት ነው አገር ማዳን የሚቻለው ላይ ነው የምናተኩረው። ወደ ኮሚሽኑ ስመጣ ደግሞ እኔ ፖስተር ይዤ ምረጡኝ ብዬ ቅስቀሳ አድርጌ አይደለም። በህዝብ ጥቆማ የመጣሁ ሰው ነኝ። ስለዚህ ከበስተጀርባው የህዝብ ፍላጎት አለ ለማለት ፈልጌ ነው። ለሁሉም በኮሚሽኑ ውስጥ ያሉ የኮሚሽኑ አባላት በሙሉ ዓላማቸውና ፍላጎታቸው ኢትዮጵያ ይህንን ምዕራፍ ተሻግራ የሰከነ ሰላም ያለባት፣ ዜጎቿ የተሻለ ኢኮኖሚያዊ፣ ማህበራዊ ሁኔታ ውስጥ የሚገኙ እንዲሆኑ፣ ችግሮቻችንን ደግሞ ሰላምን በሰላማዊ መንገድ ብቻ በመሳሪያ በግጭት በትርምስ ሳይሆን ሰላምን በሰላማዊ መንገድ ማምጣት ብቻ ነው አማራጫችን በሚለው ያግባባናል የሚል አመለካከት ይዘን ነው። ስለዚህ ማንም ይሁን ማን እዚህ ኮሚሽን ውስጥ ያለ ሰው ቀናኢ የሆነ፣ ለአገሬ በቀና መንፈስ ይሄንን ምዕራፍ እንድታልፍና እንድትሻገር እሰራለሁ ብሎ በቁርጠኝነት የተነሳ ነው። ደግሞ ይሳካል የሚል እምነት አለን።
እንግዲህ የምክክር ኮሚሽኑ የቅድመ ዝግጅት ምዕራፉን almost አጠናቋል እና አሁን ቀጥሎ በፊት ለፊታችሁ ባለ እንቅስቃሴ ላይ እንደ ተግዳሮት ሊገጥም የሚችል እድሎቹ በጎንዮሽ ምንድን ናቸው የሚለውን እናንሳ እስቲ።
የዚህ የምክክር ሂደቱ አራት ምዕራፎች አሉት። ከነዛ ውስጥ የቅድመ ዝግጅት ምዕራፍ፣ የዝግጅት ምዕራፍ፣ የምክክሩ ሂደትና የምክክሩ ሂደት ተገባዶ ምክር ሀሳቦች ተሰብስበው ወደ ትግበራ መንግስትን የሚደግፍበት፣ መንግስት ለዛ መርሃ ግብር አውጥቶ እንዲተገብር የሚቆጣጠርበት የመጨረሻው ምዕራፍ ይሆናል። ምናልባት በአዋጁ ላይ በተጠቀሰው መሰረት 3 ዓመት ሊራዘም በሚችል መልኩ አስቀምጦታል። እነዚህ ፈታኝ ጊዜዎች ናቸው። እነዚህም ፈታኝ ጊዜዎች የቅድመ ዝግጅት ምዕራፉን ብቻ ነው አሁን የተሸጋገርነው። ወደ ዝግጅቱ እየገባን ነው። አሁን ባለንበት ሁኔታ ከክልሎች ጋር የትውውቅ መድረኮችን እናካሄዳለን። ስራችንን በዋናነት የምንሰራው ወረዳ፣ ቀበሌ፣ ታች ከህብረተሰቡ ክፍል ጋር ነው። እኛ አጀንዳ ይዘን አይደለም ወደ ህዝቡ የምንቀርበው። ህዝቡ በራሱ አጀንዳዎቹን አምጥቶ በአሳታፊ፣ አካታች፣ ዲሞክራሲያዊ፣ ሰላማዊ በሆነ ምክክር ውስጥ እንዲገባ ነው የምናሳልጠውና የምናመቻቸው። እኛ በተመረጥንባቸው መርሆች መሰረት ደግሞ አመቻቾችና አወያዮችም ይመረጣሉ በአዋጁ አንቀጽ 13 መሰረት። ስለዚህ ይሄ ከፍተኛ ስራ ከፊት ለፊታችን ይጠብቀናል። በሌላ በኩል ደግሞ ግጭቶች አሉ በአገሪቱ። በቅርቡ መግለጫ አውጥቷል ኮሚሽን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን። ይሄንን ምክክር የተሳለጠ የተሳካ ለማድረግ እነዚህ ግጭቶች፣ ጦርነቶች ይቁሙ የሚል ነው። ህብረተሰቡም ለዚህ አጀንዳ በጎ አስተዋጽኦ ሊያደርግ ይችላል የሚል እምነት አለን። አገራችንን ሌሎች ጣልቃ ሳይገቡ፣ በሌሎች እጅ ሳንወድቅ በራሳችን ትውፊቶች አሉን። አገር በቀል የሆኑ የእርቅ፣ የሰላም፣ የመቀራረብ፣ የመወያየትና የመመካከር ረዥም ታሪክ አለን። ያንን ተጠቅመን አገራችንን ማዳን ይኖርብናል።
ምናልባት የሌሎች ሀገሮችን ተሞክሮ ማንሳት እንችላለን። ከዚህ ጋር በተለይ ውጤታማ የሆኑት እንዴት ተሳካላቸው፣ የከሸፈባቸው ደግሞ በርካቶች በተለይ መካከለኛው ምስራቅ አካባቢ ላይ ብዙ ማየት እንችላለንና።
አንዳንዶቹ ለይስሙላ የተካሄዱ ምክክሮች አሉ። እነሱን አገሮቹን ባልጠቅስ እመርጣለሁ። ምክንያቱም
ዲፕሎማት
ለእኔ ስራ ወይም ለኮሚሽናችን ስራ ምንም ፋይዳ የለውም። የከሸፈባቸው ሀገሮች አሉ። ለምሳሌ ሊቢያ ላይ ምክክሩ ከሽፎ ወደ ግጭት የሄደበት አለ። የመን ላይ የከሸፈበት ሁኔታ አለ። ሱዳን ላይ የከሸፈበት ሁኔታ አለ። ኢራቅ ላይ እንደዚሁ። የኢራቁን ስናነሳው በዛን ጊዜ የነበረው የአሜሪካ ጣልቃ ገብነት ምክንያት ነው አጀንዳው የተቀረጸው። ስለዚህ አግልሏል። ሱኒዎችን ያገለለ ስለነበረ ሱኒዎቹ አፈንግጠው ወጥተው መሳሪያ በመያዝ ወይም አፈሙዝ በመያዝ ሂደቱ የከሸፈ እንዲሆን በቅተዋል። የየመኑ ሁኔታ ሌሎች የጎረቤት ሀገሮች በጉዳዩ ላይ ጣልቃ ስለገቡ ሂደቱ የየመን እንዳውም በጣም አሳታፊ፣ ሴቶችን ለመጀመሪያ ጊዜ በአረብ አገር ሴቶች ወደ መድረክ ወጥተው በውይይቶቹ ላይ በስፋት የተሳተፉበት፣ ወጣቶች በውይይቶቹና በምክክሮቹ ላይ በጣም በጎላ መልኩ በተሳተፉበት፣ በዚህ መልኩ በጎነቱን የሚያሳየው እንዳለ ሆኖ ግን የሌሎች ሀገሮች ጣልቃ ገብነት ምክንያት እንዲከሽፍ ሆነዋል። አንዳንድ ሀገሮች መንግስት በቀረጸው ሂደት ውስጥ ነው ህዝቡ እንዲገባ የተፈለገውና በዛ ምክንያት የሱዳኑ ተሞክሮ የከሸፈበት አለ። የተሳካላቸው አገሮች ማሊ ህገ መንግስቱን እስከ መቀየርና ሰላማዊ ውይይት ድረስ እስከ መምጣት የደረሱበት ሁኔታ አለ። የሴኔጋል እንደዚሁ፣ የቱኒዚያ በተለይ የቱኒዚያን የተለየ የሚያደርገው የሲቪል ማህበረሰቡ ከፍተኛ ሚና ስለነበረው በዚህ ሚና ውስጥ ከፍተኛ አስተዋጽኦ በማድረጋቸው አገራቸው የተረጋጋ ሰላም ውስጥ እንድትገባ አድርገዋል። የዚህ የሳሕል አካባቢ ማሊን፣ ሴኔጋልን የሚጨምረው አካባቢ በአፍሪካ ውስጥ የጽንፈኝነትም ሁኔታ የሚታይበት በጣም ውስብስብ የፖለቲካ ምህዳር ያለበት አካባቢ ነው። የአፍሪካ ቀንድም እንደዚሁ ውስብስብ የሆነ፣ ኢትዮጵያ ለዚህ ውስብስብ የሆነ ቀጠና ውስጥ የማረጋጋትና የሚዛን የጠበቀ ሚዛኑን የጠበቀ ፖለቲካ እንዲኖር ለመጫወት ያላት ሚና ከፍተኛ ነው። ስለዚህ የራሳችንን ችግር ብቻ መፍታት ሳይሆን የቀጠናችንንም ሰላማዊ ሁኔታ ላይ አስተዋጽኦ ማድረግ የምንችል ህዝቦች ነን።
እንግዲህ የዚህ የምክክር ኮሚሽን የተለያየ ዓለማት ላይ ተደርጓል። ውጤታማ የሆነበት አለ፣ ውጤታማ ያልሆነባቸው እርስዎ ልክ አሁን በጠቀሱት ልክ አለ። ምናልባት ሰብሰብ ሲደረግ ሁለት ትላልቅ ምክንያቶች እኔ እረዳለሁ። አንደኛው የውጭ ጣልቃ ገብነት የሚባል ነገር አለ። አንደኛው ደግሞ በዛ በውስጥም ሆኖ የሚፈለጉ criteria ዎች ሳይሟሉ ሲቀሩ ነገርየው ሳይሳካ የሚቀርባቸው አጋጣሚዎች አሉ። ከውስጥ የሚለውን ትንሽ ለመፍታት ያህል ለምሳሌ መንግስት የሆነ አጣብቂኝ ውስጥ ሲገባ ሊያልፍበት ሲፈልግ እንደዚህ አይነት structure ይዘረጋል። ችግሩን ከቀረፈ በኋላ ግን ውጤታማ ሳይሆን ይቀራል። አንዳንድ ሀገሮች ላይ ንባቦች ያሳያሉ። እሱኛውን ወደኛ ሀገር ነባራዊ ሁኔታ ስመጣ አሁን እኛ ሀገር ላይ ምክክር ኮሚሽኑ ላይ ሁሉም ይሳተፍ ይምጣ፣ ኢትዮጵያ በታሪኳ ያገኘችው የመጀመሪያው ትልቅ እድል ነው፣ በጣም ልንጠቀምበት ይገባል የሚል ብዙዎች የሚያነሱት ሀሳብ አለ። በአንድ ጎን ደግሞ እንግዲህ ሁለት አይነት አለና እርስዎ መለዮ ለባሽ እንደሚሉት ቅድም ታጥቀው በጫካ ያሉ ደግሞ አሉ። ይሄ ምክክር ኮሚሽኑ ሁሉንም ያቅፋል ሲባል እንዴት ነው? በዚህ ዙሪያ ላይ የሰራችሁት ነገር አለ ወይ?
ገና እንግዲህ እኛ በዝግጅት ምዕራፉ ላይ ነን። ነገር ግን ማንንም አንተውም። አካታች ነው የሚል በአዋጅ የተሰጠን ተግባር አለ። ስለዚህ አካታች ነው ሲባል ሁሉንም ያሳትፋል፣ ሁሉንም በእኩል ዓይን ያያል ማለት ነው። ግጭት እያለ ምክክር የተደረገባቸው ሀገሮች በተሞክሮ እኮ አሉ። ለምሳሌ የኮሎምቢያው ተሞክሮ በምሳሌነት ይጠቀስ ይችላል በላቲን አሜሪካ ውስጥ። ስለዚህ የታጠቁ ኃይሎች እና መንግስት መካከል ያለውን ችግር የመፍታት፣ ይሄ ሁሉም ወገኖች ወደ ሰላማዊ መንገድ ይምጡ የሚለው ጥሪያችን ይሄንን ጉዳይ ይዳስሰዋል። የምናፍርበት፣ የምንሸማቀቅበት፣ የማንነካው ሊሆን አይገባም። ምክንያቱም የሀገር ችግር ነው። ይህንን የሀገር ችግር እንዴት እንፈተዋለን የሚለው እኔ አምባሳደር መሐሙድ በዚህ መልኩ ይፈታ የሚል አጀንዳ ይዤ አይደለም። ከህዝቡ ነው እኛ አጀንዳውን የምንረከበውና በተአማኒነት በቅንነት ህዝቡ የሚሰጠንን አጀንዳዎች በየደረጃው አምጥተን በብሔራዊ ምክክሩ የነዛ አጀንዳዎች ላይ ምክክሮች ይካሄዳሉ። የነዛ ምክክሮች ምክረ ሀሳቦችና ውሳኔዎች ናቸው ተፈጻሚ የሚሆኑት በሀገራችን። ስለዚህ ሁሉንም ወገን የሚያሳትፍ ማንንም የማያገል ሂደት ይሆናል ብዬ አምናለሁ።
አምባሳደር መሐመድ ድሪር እጅግ በጣም አመሰግናለሁ እዚህ ድረስ መጥቶ እንደዚህ ቆይታ ስላደረጉ ከኔ ጋር።
እኔም ፊት ለፊት በሚባለው በጣም ግልጽነት ያለበት ፕሮግራም ላይ ተገኝቼ ስለ ግሌም ስንወያይ ቅድም እንዳልኩት መሐሙድ ድሪር ማለት መልአክም አይደለም፣ ሰይጣንም አይደለም፣ ሰው ነው። እንደ ሰው ደግሞ በጎ ስብዕና ያለኝ ሰው ነኝ ብዬ አምናለሁ። ስለዚህ ስላስተናገዳችሁኝ አመሰግናለሁ።
አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከአምባሳደር መሐመድ ዲሪር ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በመሆን በዋልታ ቴሌቪዥን ይሄን ፕሮግራም መርቼዋለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።